በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። እሑድን በኢቢኤስ ፋሲካን በኢቢኤስ እንደዚህ እንዳማረበት ሞቅ ደመቅ ሸብረቅረቅ እንዳለ ወደ እናንተ እየቀረበ ይገኛል። ቀጣይ ፕሮግራማችሁ ሹክ ልበላችሁ ነው። አለም ብርሃኑ ብቻዬን ግር ልበል እያለች ነው። እስቲ ሹክ ልበላችሁን አይተን እንመለስ። ቤታችሁ ውስጥ ተዝናኑ፣ ሳቁ፣ ተጫወቱ፣ ርቀታችሁን ጠብቁ። ቆይታችሁ ከኛ ጋር ይሁን። አብራችሁን ነው።
ቀራንዮ ላይ ታየ፣ ጎልጎታ ላይ ታየ።
Hello፣
መትዬ እንዴት ነሽ?
እንዴት ነህ?
አንቺ ግን የዋዜማ ስራ እንዴት ነው ምናምን አይባልም።
ወገኛ፣ አሁን የምትሰራ አትመስልም።
ቀላል እየሰራው ነው።
ምን እየሰራ ነው?
ሽንኩርት እየላጥኩኝ። አንቺ ምን አለብሽ መተሽ የበሰለ ቢ።
የት ነው የምመጣው?
እኛ ጋር ነው።
ዳኒ፣ የእኔ ስራ ተጠንቅቄ ቢሆን ከብዙ ሰው እንደሚያገናኘኝ ታውቃለህ። እናንተ ደግሞ ቤት የከረማችሁ ሰዎች ናችሁ።
እና ይሄ ሁሉ ዙሪያ ጥምጥም አልመጣም ነው።
ሰውዬ፣ ቀጣይ ብዙ በዓላትን ከምወዳችሁ ቤተሰቦቼ ጋር ማሳለፍ ፈልጋለሁ።
እና
ከማን ጋር ነው የምትጨቃጨቀው?
መቲ ናት።
ስማ ዳኒ፣ ስልኬ ባትሪ ሊዘጋ ነው። እሺ፣ አልመጣም ማለቴን ደግሞ ለነታትዬ እንዳትነግራቸው።
እሺ እና ትመጫለሽ?
ውይ ዳኒ ደግሞ በልቻው።
ምነው ደህና አይደለችም እንዴ?
አረ ደህና ናት። እያናገረችኝ ስልኩ ተዘጋ።
እየመጣሁ ነው አለች።
እንደዋወላለን ብላለች። ማለቴ ትመጣለች።
ታዲያ ከመጣች መደዋወሉ ምን አስፈለገ?
ስራ ታመሻለች መሰለኝ።
በል መልሰህ ደውልና እንደ ጨረሰች እንድትመጣ ንገራት።
ስልኳ እኮ ባትሪ ዘግቷል።
ምን ይላል ይሄ? በበዓል ምድር ብቻዋን ትሁን? ካልሆነ ሄደህ ታመጣታለህ።
ስልክ ሳጠፋባቸው ደግሞ ይጨነቁ ይሆናል። ለዳኒ text ባደርግለት ይሻላል። Hi ዳኒ፣ ስልኬን ያጠፋሁት አውቄ ነው። እሺ፣ ለነታትዬ እንዳትነግራቸው። የሆነ ምክንያት ፈጥረህ ያለውን ሁኔታ አስረዳቸው። እሺ፣ ደውላለሁ።
ምን ሆነህ ነው አታነሳም?
ዝም ብለህ ደውል እባክህ።
ተኝተህ ይሆን እንዴ አንተው?
ምን ማጠባበቅ ነው? ኧረ ዝም ብለህ ደውል።
ኔትወርኩን ፍለጋ ሽቅብ እንውጣ እንዴ?
አዎ።
ድምጡን ላጉላው።
አጉላው ጎላ፣ ያ ነው እኮ የሚሰማው። ለኔትወርኩም ጥሩ ነው። እንዴ አንተ ምንድን ነው የምትለው ያለ?
ጤና ይስጥልን።
ጤና ይስጥልኝ።
የኮሮና ቫይረስ ስርጭትን ለመግታት የእርስዎም ኃላፊነት ከፍተኛ ነው።
ልክ ብለሻል። እውነት ነው።
እጆን
Hello hello
Hello መታደል፣ hello።
hello።
ሃሎ እያለች ነው። አቤትማ አትላትማ።
ርቀትህን ጠብቃት። አናቴ ላይ ልትወጣ ነው እንዴ?
ከዚህ በላይ ምን ልሆንልህ?
ወሬ እኮ ስማ፣ በጆሮ እንጂ በአፍ አይገባም።
ከእኔ ጋር ንትርኩን ተውና ልጅቱን አናግራት።
Hello መታደሌ፣ እንዴት ነሽ? እንኳን አደረሰሽ።
እንኳን አብሮ አደረሰን። ደህና ናችሁ ተሽዬ?
ይመስገነው ደህና ነን፣ ደህና ነን፣ ይመስገነው።
ሀገር እንዴት ነው እምዬ? ደህና ናችሁ
ደህና ነን እኛ። ራሳችሁን እየጠበቃችሁ ነው ግን?
እንዴ? አንቺ እንዴት አንጠብቅ ብለሽ ነው በሬዲዮ በቴሌቪዥን ሀገሩ ሁሉ እየተነገረ እንዴ? ምን ማለትሽ ነው? ይሄን ካላረግንማ።
አደራ እንዳትዘናጉ።
ቀልደኛ ኖረሻልና የምንዘናጋበት ብናጣ በዚህ እንዘናጋለን።
ስሚ እናትዬ፣ ይኸው እጃችሁን እሽት አድርጋችሁ በሳሙና በውሃ ታጠቡ ተብሏል። ባለችን ውሃ እንግዲህ አብቃቅተን ራሳችንን አትግተን እየታጠብን እንገኛለን። እንዳታስቢ ምንም እናትዋ።
እጣቢውንም ቢሆን ለመጸዳጃ ቤት እየዋልነው ነው፣ አላባከንም።
አዎ ይኸውልሽ ደግሞ ሌላ
አትጨባበጡም አትሳሳሙ ተብሏል። ቀድሞውንም አያቶቻችን እንደነገሩን በርቀት ነው እጅ የምንነሳው።
እንግዲህ ይኸውልሽ አትሰባሰቡ፣ አትቀራረቡ ተብሏል። እንግዲህ ይኸው ተራርቀን ኑሯችን እየቀጠልን ነው።
ይህን መልእክት ለሰደደልን ለከተሜው ደግሞ ደፋ ቀና እያልን ምርቱን እናደርስለታለን።
እውነት በጣም ነው የኮራሁባችሁ። በርቱልኝ እሺ።
እናንተም እንግዲህ የላካችሁልንን መልእክት ተግባር ላይ አውሉት። እንደው ባለፈው መታደሌ አይኔን ልታከም አንቺ ጋር የመጣው ጊዜ እንደው በጣም ገርሞኛል። ከተሜው እንደው ፊደል ዘልቀናል ቆጥረናል ትላላችሁ፣ ግን ሰው የሚገድልን ነገር እንደው እኛ ገጠር እውነቴ ነው በግራ ነው የምንሄደው፣ በግራ በግራ ነው የምንሄደው። እናንተ እኮ መሀል አስፋልቱን አንዱ በዚህ አንዱ በዚህ በነጭና ጥቁር ማቋረጥ የለ። እሱን አይቼ አፍሬያለሁ። እውነቴን ነው የምልሽ። አሁን ደግሞ በቴሌቪዥን የምናየው ተራርቃችሁ ሂዱ ሲባል ተቃቅፈው የሚሄዱ አሉ። እንደገና በዜና የሰማሁት አልኮል ለመግዛት ነው መሰለኝ በአንድ ጃንጥላ ሶስት ሰው ፀሐይ እየተጠለሉ። ታዲያ አልኮሉ ለምንድን ነው የሚጠቅመው? መታደል እኔ አንዳንዴ ያናድዳል የከተሜ ስራ። ለስሙ ፊደል ዘልቀናል ቆጥረናል ትላላችሁ። እንደው እሱ ቢስተካከል። አሁን እኛ ጋር ተራርቆ ነው ሁሉ። እቴም አንቺ ራሷ ከኔ ርቃ ነው ያለችው። እቤት ሆነን ሁላችንም ደግሞ ይሄ ክፉ ቀን ያልፋል።
ልክ ነው።
ማያልፍ ነገር የለም። አንቺም ደግሞ እንዳቅምሽ ቅርርብሽ ቦታ ጎረቤት ያሉትን እርጂ እንግዲህ።
የእኛም ሀገር ሰው በመንደር መንደሩ እየተመካከረ የተቸገሩትን ሰው እየረዳን ነው።
በጣም ደስ ይላል። በዓልን በደንብ እያከበራችሁ ነዋ።
አዎ አሁን እኮ አንቺ ጋር እንደው ለመደወል ለኔትወርኩ ሽቅብ ወጣን እንጂ በወግ በወጉ ቤታችንን ሞቅ ሞቅ አድርገነዋል።
ሁሉንም እንኳን አደረሳችሁ በሉልኝ። በኋላ ላይ ዳኒ ደውሎ እነታትዬን ያገናኛችኋል።
አይ ሞኞ፣ ከዳንዬ ጋማ ደውለን አነጋገር ናቸው።
አረ ተደዋውላችኋል?
አዎ እንግዲህ በይ በቃ እንግዲህ አንቺው ቻው። እንግዲህ ይብቃና ቻው።
ቆይ እንጂ ትንሽ እናውራት አንተ።
የኔ ወንድም ሙላና ደውል፣ እኔ ሀሳቤን ጨርሻለሁ።
ግድ የለም በኋላ ላይ እኔ እደውልላችኋለሁ።
አዎ።
ወይ ጉድ! ቆይ አሁን እንዴት ነው በበዓል ምድር ብቻዬን የምውለው? ወጥ ቡና ምናምን ተብሎ ብቻ ግር ይባላል እንዴ? ጎረቤቶቼ እንኳን ጮክ ብለው ሰላምታ ያቁሙ። ትላንት ዳኒን አልመጣም ስለው ቀላል መስሎኝ ነበር። አርፌ ብሄድ ይሻለኛል። ከተጠነቀቅኩ ምንም ነገር ሊፈጠር አይችልም። እየመጣው ነው ብዬ ልደውልላቸው። ውይ ምንድን ነው የሚያንቀዠቅዠኝ? አጉል ይዩኝ በኋላ ደብቁኝ ለማለት ነው አለች ታትዬ። ደብቁኝ ከማለቴ በፊት አርፌ ብቀመጥ ይሻለኛል። ያ ታሬ ደግሞ እንዴት ሆኖ ይሆን? ከሀገር ወጥቶ የማያውቅ ሰውዬ እርሞን ከሀገር ወጥቶ ቢመለስ አጉል ጊዜ ላይ ጣለው። እንደዛ መለፍለፍ የለመደ ሰውዬ 2 ሳምንት ሙሉ ብቻውን አርፎ በኋላ ያነቱ ቢቀጥል ይሻለው ነበር። ቆይ እስኪ ልደውልለት።
ላይ ላይ ላላላ ላላላላ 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 ላፋርጋት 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 ላፋርጋት። አቦታሬ እንዴ ራስን እየጠበክ አንድ ፍሬ ልጅ መምሰል ነው። Of course አሁንም አንድ ፍሬ ልጅ ነህ። Of course መች ዘነጋሁት ብለህ ነው። የበለጠ ደግሞ ማለት ነው የበለጠ አሁን እንደዚህ የሆነ ማርቲ ብታይ እንደገና ነው የምጠብስህ። እንደገና again again and again። ላላላላ ላፋርጋት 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 ላፋርጋት። አንተ ደግሞ በቃል ድርሻህን ደግሞ ለዛኛው ተራውን ደግሞ ትለቃለህ። እዛኛው ደግሞ ሙዚቃው የሚቀየርለታል። ለማን ብዬ ታሬን ፏ ላርገው እንጂ ለማን ብዬ ለምን ይደብረው፣ ለማን ብዬ ኳራንቲ ነው ብዬ ለምን ብዬ ለምን ልጨቁ ነው፣ ለማን ብዬ ታሬሻን ፏ ላርገው፣ ለማን ብዬ ማን ነው ያለው?
ማን ነው ደግሞ እንደ ዛሬ ሰው እንዲህ ውድ በሆነበት ሰዓት የደወለው? እዴ መቲ መቲሻ፣ ቆይ ደወልልሻል። አንዴ ፏ ልበልና ቁጭ ብዬ ነው የምደውልልሽ። አይ መትዬ፣ እነ ታቲ ጋ ሄዳ ይሆን እንደው? ቆይ እስኪ እነሱ ይሄኔ ሰብሰብ ብለዋል። ሲነገራቸው አይሰሙ። ቆይ ፏ ልበልና እደውልልሻለሁ።
ምን ሆኖ ነው ስልክ የማያነሳው? ደብሮት ይሆን እንዴ? አይ ታሬ እንኳን እንዲከፋው እድል የሚሰጥ አይነት ሰው አይደለም። ይህን የሚጨቃጨቀው ሰው ሲያጣ ከገዛ እግርና እጁ ጋር እየተጨቃጨቀ ይሆናል።
አሃ አይታሪሻ፣ አይታሬ አይታሬ፣ ዛሬ ፏ ብለሃል። ፏ ብለህ መዋል ነው እንጂ በዓል አይደል? ለማን ብለህ? የትኛው ነው ደግሞ የሚደረገው? ይሄዳል አይሄድም የሚሉት ነገር ደግሞ አለ። የትኛው ነው? ሁለቱ መቼም አንድ ላይ አይደረግም። መቼም 1 2 3 4 5 5 እድልህ ነው እንግዲህ። ምንም ላረግ አልችልም። ምንም ላረግ አልችልም። አንደኛ አንደኛ። አይ እንዲያው አንተ እኮ ተንቀዥቅዠህ ባትመለጥ የዓመት ጎረምሳ ነበር የምመስለው። እኔ ታሬ እኔ ልሙት ተንቀዥቅዠህ። እንዲያው ምን አይነት ነው እባክህ! እንደው ትንሽ ይሉኝታ እንኳን የለህ። አይ ወጣትነቴን በላሁ እኮ። አይ ታሬ ታሬም አሽሙረኛ ነህ። አሁን ይህን ፂም እንዲህ ማጎፈሪያው ምን ይሉታል? አሽሙር ካልሆነ መላጣ በቅናት ጨርጨር ብሎ እንዲበቅል ነው አይደል? ነቅቼብሃለሁ። አልቀረብህም። ስማ እንኳን አንተ ራሱ ብትመለጥ የ20 ዓመት ጎረምሳ ነው የምመስለው። አዎ እንደውም ነኝ። ምን ታመጣለህ? ነኝ። ከስር ባዶ እግር ጫማ ይደረጋል። ጫማ አሁን እዚህ ጋር ነበር እንዴ ቀሽቃዣ። አሁን ከመቼው እዛ ሄድክ? ምን አይነት አሁን እዚህ አስቀምጬ አሁን የትስ ባይኬድ እንዴ ተዘንጦ መዋል አይቻልም? ዛሬ ዛሬ ነፍስን አታውቅም። ፐ እንዴት እንዳማረብህ! እንደውን ይሄ ፐ ባይኖር ምን ይባል ነበር? ታሬ አሃ ከኋላ ከፊት አይ ኳራንቲ። አሁን እንደዚህ ዘንጬ እንደዚህ መዋል ምን ይባላል? ለነገሩ ዘንጦ ከመንቀሽቀሽ ምን ይገኛል? እዚሁ ዘንጦ ፈታ ማለት ይሻላል። አይ ኮሮና፣ ኧረ የምን ኮሮና? ኮሮ ሂድ ሂድ ከዚህ ሂድ።
አንቧለልሽው።
እጣኑ አልተመቸሽም? እታትዬ ደስ እንዲልሽ እኮ ብዬ ነው። አትወጂውም እኮ?
እሱስ ልክ ነሽ። አመት በዓልም አይደል?
እኔ ደግሞ በዓመት በዓል እንደዚህ ጨስ ጨስ ሲል ደስ ይለኛል።
አዎ እውነት ነው።
ታትዬ ምንድን ነው ውጭ ውጭውን የምታየው? የምትጠብቂው ነገር አለ እንዴ?
ምን ላርግ፣ ያቺ መቲ ድንገት ብትመጣ ብዬ ነዋ።
ነገርኩሽ እኮ ታትዬ፣ መቲ አልመጣም ካለች አልመጣም ነው። አይተሻል፣ ስደውልም አታነሳም።
እንደው በበዓል ምድር ብቻዋን ባዶ ቤት፣
እንዴ እንደማትመጣማ እኮ ቀድማም ቢሆን አሳውቃለች።
እንደው ምን ጉድ መጣብን።
አይ እንግዲህ ይሄ ለዓለም የመጣ መፍትሄ ወጣ እንጂ ለእሱ አዲስ ሕግ አልወጣ።
ቢሆንስ ብቻዋን።
ምን ትሆናለች? ምን እንዳትሆን ነው? ይሄ ክፉ ቀን እስከሚያልፍ ድረስ ብንታገስ ምን እንሆናለን? ለትንሽ ጊዜ ነው።
ታትዬ ፈጣሪን በጸሎት ማስጨነቅ ብቻም ሳይሆን የሚባለውን መስማት ግድ ነው።
እሱስ ልክ ነው።
ታሪኩን እንኳን አልሰማሽም? እንዴት ደስተኛ ሆኖ እንዳወራ ነበር።
አይ እሱ እኮ ብቻውን 50 ሰው ነው።
እኔ እሱ ይሻለኛል እውነት።
እንደዚህ እያላችሁ ፈታ አድርጉን እንጂ።
አይታሬ አይታሬ ዛሬ ፏ ብለህ የጥቅምት አበባ መስላል። ኧረ እንደው ምን የጥቅምት የሚያዝያስ ቢኮን የሚያዝያ አበባ መስላል። አሃ ያዝ እንግዲህ ይኸው እንዳትሸነፍ ነግሬሃለሁ። አንድ አለብህ፣ አንድ አለብህ። አሃ አሃ። አሁን እዚህ ላይ ኮት ጣል ይደረጋል። ኮት፣ አረ ኮት እንዴ! ሹራብ ወጣኝ። አሁን ሹራብ አልኩ። ባለፈው እንደዛ ብርድ ዝፍዝፍ ሲያደርገኝ ላንቃዬ እስኪሰነጠቅ ስጣራ የት ነበርክ? ኧረ ዛሬ ዓመት በዓል ነው ብለህ ከች እዛው እንዳትመጣ። እኔ ኮት ነው ያልኩት፣ ኮት ነው ያልኩት። እንዴ ምንድን ነው? ቀስ በል። እኔ የፈለግኩት እሱን ነው። አንተም አትጋፋ። እኔ የፈለግኩት ኮት ነው፣ ኮት ነው ያልኩት አይደል? ሳትጠሩ አቤት አትበሉ ብያለሁ። አትጠጋጉ፣ ራቅ ራቅ። አዎ አዎ፣ ለእናንተም ያስፈልጋል። ለእናንተ ብዬ ነው። አሁን ሽቶን ፏ ስ አንደኛ አንደኛ ቤትን ታስተካክላለህ፣ ፈታ ዘና ብለህ ትውላለህ። ለማን ብለህ? አይ ታሬ፣ አይ ታሬ፣ ማታም መመነቃቀር ባይቀርም አሁን መነጠፉ ተገቢ ነው። እንዴ መቲ ጋር ሳልደውልላት፣ መትዬ መትዬ የአራዳ ልጅ አሁን ይደወልልሻል። ቆይ መቲሻ መቲሻ መቲሻ። Hello መትዬ፣ መቲ መቲሻ እንኳን አደረሰሽ ብያለሁ። እንኳን አደረሰሽ።
እንኳን አብሮ አደረሰን።
አቦ ፈታ ብለሽ አዋሪኛ። ምንድን ነው የደበረው ድምፅ?
አንተ ግን ምን አግኝተህ ነው እንደዚህ ጥርስ በጥርስ የሆንከው?
ስሚ፣ ያለሽበትን ሁኔታ መቀበል ከቻልሽ ደስተኛ ለመሆን አትቸገሪም።
አይ ጥሩ ብለሃል።
በለው መቲ፣ በለው መቲ፣ እንዴት እንዳማረብኝ ብታይ ዝንጥ ብዬልሻለሁ።
የት ለመሄድ ነው የዘነጥከው?
እንዴ የትስ ባልሄድ አመት በዓል አይደል እንዴ? ስሚ፣ ራሴን ማስደበር አልፈልግም። በሀሳብ ለመንሸራሸርም ቢሆን ዝንጥ ማለቱ አይከፋም።
አይ አንተ ጡሰኛ የሆንክ ሰውዬ እርምህን ከሀገር ብትወጣ።
ሴትዮ አትረብሽኝ። እኔ ራሴን የማዳምጥበት ጊዜ ላይ ነው።
ሰው ካለማዳመጥ ራስን ወደ ማዳመጥ ገብተሃል።
አንቺ እኔ ሰው አላዳምጥም? ቆይ ላግኝሽ።
አረ ይመችህ። ከራስህ ጋር በደንብ ተደማመጥ።
አንቺ ግን ምን እየሰራሽ ነው?
ምንም።
ምንም። ምን ትመስላለች? በእናታችሁ የዓመት በዓል አይደል እንዴ?
እንዴ ምን አደረግኩ?
ተነሽና ቤቱ ሞቅ ሞቅ አድርጊው እንጂ። እንዴ ስንት ዓመት ተጋደምሽ አይደል እንዴ? ዛሬ እንኳን ፈታ በይ እንጂ።
እሺ።
ስሚ ደግሞ እነ ታትዬ ጋር እንዳትሄጂ እሺ። አንቺ ወዲያ ወዲህ ስትይ ስለከረምሽ ጥሩ አይደለም።
አረ እኔ አልሄድም። ቀኑን ግን ለብቻዬ እንዴት እንደማሳልፈው አላውቅም።
እንዳይደብርሽ ከፈለግሽ አንድ ሚስጥር ልንገርሽ።
ምንድን ነው?
ብቻሽን ግር በይ። በዛ ላይ ቤትሽ ነው ያለሽው።
አይ አንተ ጉደኛ የሆንኩ ሰውዬ።
እውነቴን እኮ ነው። በነፃ ስላገኘሽው ነው። አሁን YouTube ላይ ስጭነው በገንዘብሽ ፈልገሽ ታየኛለሽ።
አሀ እንደዛም ለማድረግ እያሰብክ ነው።
እና 10 የ quarantine ጊዜውን ማጣፈጫ አብዬ YouTube ላይ ስለቀው ምን አይነቱ ነው ሲያስጠላ ምናምን እያልሽ ፈልገሽ ታየኛለሽ። አፈላልገሽ።
ምን ይሻላል እንደው።
የኔ እናት አሁን ጨጓራዬ እያዋራኝ ስለሆነ መልስ ልስጠው።
ምን ማለት ነው ደግሞ?
ሴትዮ ራቤ መጥቷል፣ ልብላና ባይሆን መልሼ እደውልልሻለሁ።
በል እሺ። ለእነታትዬ ግን ደወልክላቸው?
አዎ ይልቅ አንቺ ተነሽና ፈታ በይ።
እሺ ታሬ። አይ ታሬ እውነትህን ነው። ብቻ ግር ማለት ትክክለኛው መፍትሄ ይመስለኛል። ካለንበት ሁኔታና ስሜት ለመውጣት ማድረግ ያለብንን ትክክለኛ ነገር እያደረግን ለመረጋጋት መሞከር በራሱ ጤንነት ነው።
ትንሽ ጣል አድርጊ።
ስኳር አንቺ እኮ ስኳር ትወጃለሽ።
አይ እንዲሁ አስይሽ፣ እንዲሁ አስይሽ። አዎ
እንደዚህ
ንገሪ
ጠጪ። ቀዘቀዘ እንዴ?
አይ ቆንጆ ነው።
እኔ መቲ ደወለች።
ውይ አንሳዋ ታዲያ።
እስቲ ላናግራት።
ቆይ loud ላድርገው።
Hello፣
መትዬ እንዴት ነሽ ልጄ?
ደህና ነኝ ታትዬ፣ እንኳን ያደረሳችሁ።
እንኳን አብሮ አደረሰን ልጄ።
ይቅርታ ስልካችሁን እኮ ያልመለስኩት።
አትሳቀቂ ልጄ፣ ዳኒ ሁሉንም ነገር ነግሮኛል። እስቲ ባለንበት ደህና እንሁን።
ይኸውልሽ ስሚ ደግሞ ተነሽና ቤቱን በዓል በዓል አስመስዪው። ተጋድመሽ እንዳትወይ። አንቺ መቼም የመኝታ ነገር አይሆንልሽም።
ዛሬ ምን መተኛት፣ የታሬን ምክር ሰምቼ ብቻዬን ግር ብያለሁ።
አይ የታሬን ተይው። ታሬ እኮ በሳቅ ገደለን።
ስሚ፣ ያለሽበትን ሁኔታ የምናምነው አይተን ነው። ፎቶ ተነሽና በቴሌግራም ላኪልን።
አንተ ሾካካ የተኛው መስሎ ነው አይደል? አሁን እልክላችኋለሁ።
አዎ መጀመሪያ ፎቶውን ላኪና ከዛ ወሬውን እናወራለን። አይመስልሽም?
እናትና ልጅ እኮ አትተጋገዙ። ታትዬ አንቺ አታምንኝም?
አምንሻለሁ ልጄ።
ቢኒ የለም እንዴ?
የት ይሄዳል ብለሽ ነው? ተኝቷል።
እናቱ አታረሳሽ፣ ፎቶ ላኪው።
እሺ በቃ ልላክላችሁ።
አሁን ትልካለች።
እሺ ቆይ ትልካለች እሷ።
እውነት
ኔትወርክ አሪፍ ይሆናል መቼም በዓል ነው።
ጎሻ።
ይሁ እንዲህ ድምጿንም ከሰማን ትልቅ ነገር ነው መቼም።
ሁለተኛውን ቡና ልጣል።
እስቲ አዎ።
ዛሬ ማለፉ አይቀርም፣ ነገ መምጣቱ ግድ ነው። አመጣጡን ማሳመር የምንችለው ደግሞ እኛ ነን። ብዙ ነገሮችን ለማሳመር ዛሬን በተሰፋልን ልክ ልንለብሰው ግድ ይለናል። አጎቴ እርሙን ከሀገር ቢወጣ ከ2 ሳምንት በፊት ከሰው አለመቀላቀሉ ለሁላችንም ደህንነት ነው። እኔም ብሆን የስራዬ ሁኔታ ቤት ለመሆን ስለማያስችለኝ ተጠንቅቄ ስራዬን መቀጠል የህይወት ትዕዛዝ ነው። ስለዚህ ዛሬ በዓል ነው ብዬ የትም ሳይወጡ ቤታቸው የከረሙ ቤተሰቦቼ ጋር ለመቀላቀሌ ትክክለኛ ውሳኔ ነው። የመጣብንን መጥፎ ጊዜ ጨለምተኝነቱን ደጋግመን ከማስተዋል መፍትሄው ላይ ሳይሰለቹ በመስራት የደስታችንን ጊዜ አለማራቅ ተገቢ ይመስለኛል። ፎቶዬ ደርሷችኋል። እንግዲህ እየተደዋወልን በዓልን እናከብራለን። በሞቱ ሞታችንን ሽሮ ዛሬ ትንሳኤውን እንድናከብር ያደረገን አምላክ የሆነውን ሁሉ የሆነው ለእኛ ለሰው ልጆች ሲል አይደል? ስለዚህ እኛም ዋጋ ለተከፈለበት ሰውነት ስንል ራሳችንን በመጠበቅ አንዳችን ሌላችንን ማሰብ ግዴታችን ነው። እንዴ ማነው በሬን የነካው? የለውም። ደገሙት። አቤት መጣው። እንዴ ምንድን ነው? ኧረ ጉድ! አይ ጎረቤቶቼ ዘጉኝ ብዬ በሆዴ ሳማችሁ ሰማችሁኝ እንዴ? አይ ውበት ምን ይባላል እንግዲህ። አመት አመት ያድርስልኝ እሱ ይስጥልኝ። ወይ ጉድ! እሙድ ነው እሹ። ኩኩሉ እንዴት ነው ያማረብሽ! እንዲህ በሬን አንኳኩተሽ ከችቴ ታሬ ተቦነስክ። እኔ ግር የሚያባብለኝ አግኝቻለሁ። ናይ ታትዬ የማታ እንጀራ ይስጥሽ ስትል ኖራ የጠዋት ዶሮ ወጥም ተጨመረልኝ። ተመስገን።